እኛም ያው ሚዲያ ላይ የበሱፍቃድን ጉዳይ በተመለከተ ሚዲያ ላይ ያለመውጣታችንን ሳይሆን ማየት ያለባችሁ ያው ያጋጠመን ሀዘን ከባድ ነው።
ሰላም እንዴት ናችሁ? ለሙሉ ቀን ለስራ ባልደረቦች በሙሉ የሚሆን ይሄ ነገር ለእናንተ የሚሆን ነው። እባካችሁን በደንብ ስሙኝ እና የምትችሉትን ሁሉ አድርጋችሁ እንድትረዱኝ እባካችሁን ጠይቃችኋለሁ። እባክህን ጠንካራውን፣ እባክህን እንደዚህ አትሁን እሺ። እባክህን እባክህን፣ ሁሉም ነገር አልፏል። ብታመልጥም አምልጣ እንደማታመልጥ ተስፋ አድርጋለሁ። እባክህን ጠንካራ ነው መሆን ያለብህ። እባክህን ወንድሜ፣ እባክህን field ቀይር። በቃ ምንድነው ካልጠፋ ስራ ይናል እንዴ? በቃ field ቢቀየርስ እኔ ምን ችግር አለው? በቃ
ምን ማለትሽ ነው?
ምን ማለት ነው? ማለት ምንድን ነው? ስራ ቀይር ነው፣ field ቀይር። ካልጠፋት ስራ ጋዜጠኝነት ብቻ ነው እንዴ ስራ? ለእኛ ብለህ እንደሆነ አውቃለሁ። ለእኛ ብለህ እንደሆነ በደንብ ነው የማውቀው። ግን በቃ ከዚህ በላይ ምንም ነገር ቢፈጠር አልፈልግም። ምንድነው ካልጠፋ ስራ በቃ ይቀራል። ሌላ ስራ መስራት ትችላለህ። ምንድነው ሰው አይደለ እንዴ? ምንድነው የምትፈሰፈሰው? ህዝቤ ወገኔ ምናምን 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 አገለግላለሁ ምናምን እኔ የምሰማው ነገር አይደለም።
አሁን ግን የወንድሙ ነፍስ በሰላም እንድታርፍ የወንድሙን ገዳይ መስዋዕትነት ከፍሎም ቢሆን ማግኘትና ለህግ አካል አሳልፎ እባክሽን አታልቅሺ ህይወት።
ይሄ በጣም ከባድ ነው ወንድሜ። ከዛሬ ነገ የሆነ ነገር ይሆናል ብዬ ማሰብ በጣም ይሄንን ጭንቀት ማሰብ እንዴት እንደወጣ ታውቃለህ።
ኧረ በእግዚአብሔር።
ሐኪም ቤት ምን እንደተነበረም ታውቃለህ። የተረፍከው በሱ ቸርነት ነው። ይሄንን አትርሳ።
እባክሽ ከምትጨቃጨቂ
ስራዬ ምናምን ይለኛል እንዴ?
ህይወት አትጨቃጨቅኝ በቃ።
እየተጨቃጨቅኩ አይደለም፣ እየነገርኩ ነው መሆን ያለበትም። ለመኖር እንኳን እንዴት አትጓጓም? ነገ እኮ ትልቅ ነገር ይጠብቅሃል። ለእኔ አላሳዝንም? ለስሙ ታናሽ እህት ነኝ። እኔ አላሳዝንም? በዚህ እድሜ እንደዚህ አይነት ጭንቀት ውስጥ ስገባ ምን የሚሰማ ይመስላል? ሰውስ ምን ይላል? የእሱ እህት ናት መባል ምን ያህል
ባለስልጣንና ሀብታምን እስከ መቼ ህዝቡን እየረገጡ?
እሺ ሙት። እኛስ እኔስ እኔ አላሳዝንም? እናቴ አታሳዝንም? እናታችን አታሳዝንም?
ያኛው አያሳዝንሽም? ህይወት ያኛው ወገን አያሳዝንሽም?
እኔ አያሳዝኑኝም አላልኩም፣ ግን ደግሞ አንተ መኖር አለብህ። በቃ እኔ የማስበው ስላንተ ነው።
ወይ ዝም በይ እሺ፣ በቃ ወይ
ራስህ ዝም በል። እያመመን ከሁላ በዚህ አቅም በሌለ እንትን ላይ ሌላ በሽታ ትሰብስብ። በቃ አርፈህ ቁጭ በል። ራስህ መተው ያለብህ አንተ ነህ። እንዴ ለምንድን ነው የማትተው? ይሄን ነገር ምንድን ነው አንተ እንደዚህ ያደረገ እንዲህ?
ስነ ስርዓት አድርጊ። እየሰማሽ ነው? ስነ ስርዓት አድርጊ። እየሰማሽ ነው አይደል?
እንደዛ ነው በቃ።
ምንም መናገር አልፈልግም።
ሲጀመር አንቺ ነሽ የማትረቢ ሴትዮ።
እነሱ ናቸው እኔን እንድታገት ያደረጉኝ። ለምን እንደዚህ ያደረግሽ? ለምን እኔን እንድታገት አደረግሽ?
በኃይል እኮ እየተናገርከኝ ነው። ምን ሆነሃል?
ወይዘሮ መነን የሚያናድድ ነገር ስለደረሰብኝ ነው።
አይ ወንድሜ ስርዓት ያዝ።
እሺ ይቺን ያውቋታል? ሳባን ያውቋታል?
ሳባን አውቃታለሁ።
እና ሳባን ያወቁት እንዴት በሱ ፍቃድን አያውቁትም?
እኔ አላውቀውም። እንዴ በግድን አራት አስጨንቃቸው ምንድን ነው እንደዚህ?
አንቺ በሱ ፍቃድን እርሶ እንደገደሉ ሰምቻለሁ።
እንዴ ምን እያልክ ነው?
አዎ ወይዘሮ መነን ይኸውልዎት ዘብጥያ ሳይወርዱ የበሱ ፍቃድን መሞት ዘርዝረው ይነግሩኛል። አለበለዚያ ዘብጥያ ነው የምጥሉት። ይሰማሉ?
ስም አታጥፋ፣ ተጠንቀቅ፣ ተጠንቀቅ ብዬሃለሁ። ለምታረገው፣ ለምትናገረው፣ ለምትራመደው እርምጃ እንኳን ተጠንቀቅ።
እኔንም ሊያጠፉኝ ይፈልጋሉ።
አይደለም፣ ህግ ባለበት ሀገር እኮ እኛ ብዙ እንደዚህ እርምጃ አያስፈልግም፣ ብዙ ንግግርም አያስፈልግም። ረጋ በል። እኔማ ጥሩ ሰው ነህ ብዬ እኮ ላስተናግድህ ቁጭ በል ወንድሜ ብዬ ነው የተቀበልኩ።
ስነ ስርዓት አድርጊ። እየሰማሽ ነው? ስነ ስርዓት አድርጊ። እየሰማሽ ነው አይደል?
እንደዛ ነው በቃ። አላቅልህም። አሁንም እኔ እና እሷ ጓደኛሞች እንደሆንን ነው የማውቀው፣ ሌላ ነገር አላውቅም።
ማነህ? አይ እረፍ፣ ተጠንቀቅ። ቁጭ ና ቁጭ በል።
አንቺ ለምን አትናገሪም? አንቺ ብትሆኚ ለምን አትናገሪም?
እያልከኝ ነው። አላውቅም።
ተው ብዬ ነበረ እወጣለሁ ያልከው ውስጥ የገባው አንተ ነህ።
እኔ እስቲ ወጣ በልና ጎረቤቶችን አካባቢዎችን ጠይቅ ስለ እኔ ማንነት። ስንት ህፃናት የምረዳ ሰው ነኝ። ስንት ድሃዎች የምረዳ ሰው ነኝ።
ለመግደል? አዎ ለመግደልማ ይረዳሉ።
ሰው ለመግደል ሰውን ይረዳል እንዴ?
በደንብ
አስበህ ተናገር።
ምንም መናገር አልፈልግም።
ሲጀመር አንቺ ነሽ የማትረቢ ሴትዮ።
ያሳገተችኝ እነሱ ናቸው እኔን እንድታገት ያደረጉኝ። ለምን እንደዚህ ያደረግሽ? ለምን እኔን እንድታገት አደረግሽ?
ማንን?
ለምን እንደው ተባብራችሁ እኔን ከጨዋታ ውጭ ልታደርጉኝ የፈለጋችሁ?
አንቺ ቅሌታ።
እኔ እኮ እንደ እናት ነበር የማይሽ። ለምን እኔን ለማሳገት እነሱ ባይመጡ እኔ አልወጣም ነበረ።
ደግሞ አመድሽን አራግፌ ስላኖርኩሽ ነው እንዴ? አመዳም የምትለብሺው ልብስ እንኳን የለሽ፣ የምትጎርሺው ምግብ እንኳን የለሽ።
እኮ እኮ እሱን መከታ አድርገሽማ እኔን ሌላ ወንጀል ውስጥ እንድሰራ አዘዝሽኝ።
እኔ ነኝ ሰው ያደረኩሽ። ሲወራም እኮ አግባብ አለው። እንደው ዝም ብሎ ዝብርቅ ይደረጋል እንዴ?
ገዳይ መሆኑትንማ ይኸው እሷ ልጄ የምትሏት ይኸው እውነተኛ ሰው ተናገረች። እሷንም እንዳገቷት እኮ ይኸው እየተናገረች ነው አይደለም እንዴ?
እሷም እንግዲህ ሌላ አገዛት ሰው እንግዲህ እንደዛ ይመስለኛል።
እኔ ማንም አልገዛም።
አዎ።
እርሶ እኮ ነው የላኩት አይደል እንዴ? ይህን እኮ ደርሼበታለሁ። ወይዘሮ ሳባን በሱ ፍቃድ እንድታማልለውና እጮኛው እንድትሆን አደረጋቸዋት። ልጅ ወልድላለሁ በሚል ሰበብ ሀብት ንብረቱን እርሶ በወይዘሮ ሳባ ስም እንዲጠቀለል አደረጉና በሱ ፍቃዱን ባዶውን ሲቀረው አስገደሉት።
እኔ አላውቅም።
እውነት አይደለም?
አይ እኔ አላውቅም፣ እኔ አላውቅም። ባለሀብት መሆን ከፈለግ እውነቴን ነው የምልህ፣ ቅርት ቤትህን ምን ምንን አድርጌ ሁሉ ነገር አድርግልሃል።
ህይወቴን ይቀይሩልኛል።
አትፈልግም? ፋራ ነህ እንዴ አንተ?
ኧረ እንዴ በጣም ፈልጋለሁ እንጂ።
እንዴ ታዲያ እንደዛ ነው መሆን ያለበት እንጂ ግግም ማለት አይ ግግም አትበል ነው።
አዎ ህይወቴን እንዲቀየር እፈልጋለሁ።
ግግም ስትል ሌላ ነገር ታመጣል። አዎ ራስ መጥፋትም አለ።
ትሰማኛለህ? የወንድምህን ዕጣ ፈንታ ነው የምሰጠህ። ተው ብያለሁ፣ ስማ፣ ተው ብያለሁ። ስማ፣ አንድ ባቀብጥ ይሻላል፣ ባቀብጥ ይሻላል። ትሰማኛለህ? የወንድምህን ዕጣ ፈንታ ነው የምሰጠህ። እረፍ ብያለሁ። ከዛሬ በኋላ ተመልሰህ እዚህ ብትመጣ ትሰማኛለህ? ተመልሰህ እዚህ ብትመጣ አዎ፣ ምን ልታመጣ?
ሰላም ውድ ቤተሰቦች፣ የገበና ቻናል ተከታታዮቻችን፣ እኔ ጋዜጠኛ ሙሉቀን ነኝ። ያው እንደምታዩኝ ትንሽ ተጎድቻለሁ። ለመጨረሻ ቀን ጊዜ የተፈጠረውን ነገር ታውቃላችሁ። ያው በጩቤ ተወግቼ ነበረ እና ፈጣሪ ይመስገን ያው ዶክተሮቹም ትንሽ ጭረት ነገር ነው ብለውኝ ወደ ውስጥ ዘልቆ አልገባም ምናምን ብለውኝ ያው ዛሬ ሁለተኛ ቀኔ ነው ከሆስፒታል ከወጣሁ። ፈጣሪ ይመስገን በጣም አሁን ጥሩ ጤንነት ላይ ይገኛለሁ። አሁን ያለሁት በዛች አረመኔ በወንድሜ ገዳይ በሱ ፍቃድ በወንድሜ ገዳይ ቤት ውስጥ ነው የምገኘው፣ በመነን ቤት ውስጥ። ለዚህም ያደረሱኝ ያው እሳቸው ናቸው። እውነት ትንሽ ማክበር ራሱ እየከበረኝ ነው ውድ ቤተሰቦች። ያቺ አረመኔ የሆነች ሴት ናት እንደዚህ ያደረገችኝ። እሷ ቤት ልገኝበት የቻልኩበት ምክንያት ያው እናቴ በእድሜ የገፋች ናት እና ትልቅ ሴትዮ ስለሆነ እማሆይ ስለሆነች ያው የኔ መጎዳት ካየች በጣም ታዝናለች። ምናልባት የደም ግፊቷም ጨምሮ ልትሞት ትችላለች እና በጣም ስለምታዝንልኝ ስለምትሳሳልኝ ያው ትሞትብኛለች ብዬ በመፍራት ነው እዚህ ያገኘሁት። መነን ያቺ አረመኔ ሴት ሰው ገዳይ ነፍሰ ገዳይ ሴት በእሷ ቤት አሁን እሷ የለችም። እንዴት እንደሆነ አምልጣ ጠፍታለች። ባልደረቦቼም ሲፈልጓት ፈልገዋት ነበረ እና ለጊዜው አልተገኘችም። ይሄ ቤትም በእኔ ባልደረቦችና በጋርዶች አማካኝነት ይሄ ቤት እየተጠበቀ ነው። ምናልባት እጃቸው ያው የእሷ ያቺ አረመኔ ሴት እጇ ረጅም ስለሆነ ምናልባት ድጋሚ ሰው የምትልክ ከሆነ እዚህ ያስቀመጠችው እቃም የሆነ ትልቅ ነገሮች እቃ አስቀምጣም ከሆነ በዛ አማካኝነት ሰው እንዲወስድላት ከፈለገችም ያው ጋርዶችን አስቀምጠናል። እሳቸውም በጣም ይቅርታ ውድ ቤተሰቦች፣ እኔ እውነት እሳቸው በማለቴ ራሱ በጣም እያዘንኩ ነው እንደዚህ ማወራው። እሷ ብዬ ባወራ ደስ ይለኛል። ምክንያቱም እንደዚህ ውድ ቤተሰቦች
እባክህ ወንድሜ ጠንካራውን፣ እባክህን እንደዚህ አትሁን እሺ። እባክህን እባክህን፣ ሁሉም ነገር አልፏል። ብታመልጥም አምልጣ እንደማታመልጥ ተስፋ አድርጋለሁ። እባክህን ጠንካራ ነው መሆን ያለብህ። እባክህ ወንድሜ እባክህን።
ውድ ቤተሰቦች
ለአንተ ይሄ ምን ማለት እንደሆነ አውቃለሁ። ብዙ ነገር ያጣህበት ነገር ነው። ግን እባክህን ጠንካራ መሆን አለብህ። እባክህ ወንድሜ እባክህን ለእኔ ስትል እባክህ እባክህን፣ እሺ please ራስን አረጋጋ።
እሺ ህይወት እሷ ውድ ቤተሰቦች እሷ ታናሽ እህቴ ናት፣ ህይወት ትባላለች እና ያው እሷም ደንግጣ ያው ግዴታ መምጣት ስላለባት እሷም ደንግጣ ነው ወደዚህ የመጣችው በባልደረቦች አማካኝነት። እናቴ እንድትሰማ አላደረኩም። ምናልባት እሷም ትንሽ እንክብካቤ እንድታደርግልኝ ብዬ ነው።
እባክህን ወንድሜ፣ እባክህን፣ እባክህን ለእኔ ስትል እባክህን፣ እባክህን ራስህን አረጋጋ ወንድሜ፣ እባክህን። ለምን እንዳታውቅ እንዳደረግን እኮ ታውቃለህ። እባክህን፣ እባክህን አሁን ሁሉም ነገር አልፏል። መገኘቷም አይቀርም ተስፋ አደርጋለሁ። እባክህን ጠንካራ ግን መሆን አለብህ። እባክህን፣ እባክህን ራስህን አረጋጋ። ከምንም በላይ ደግሞ አሁን በጣም ደህና ነህ። ቢያንስ ከሆስፒታል ወጥተሃል። ይሄ ራሱ ትልቅ ነገር ነው። እባክህን አሁን ብዙ አታልቅስ። ራስህን ነው ጭራሽ የምታሳምመው።
ትክክል ነሽ፣ ትክክል ነሽ።
እባክህን።
እና ውድ ቤተሰቦች እዚህ ቤትም የተገኘሁበት ምክንያት ያው ቅድም እንደነገርኳችሁ ያቺ አረመኔ ሴት ስለጠፋች ስለሌለችም እንዲሁም ደግሞ እናቴ እንደዚህ መሆኔ እንዳታይ ብዬ ነው። ከአጠገቤ ውድ እህቴም አለች። እሷም ትልቅ ሐዘን ውስጥ ትገኛለች። በጣም በንዴት ውስጥም በምሬት ውስጥም ነው ያለችው። እና ውድ ቤተሰቦች ጋርዶችም ውጭ አሉ። ቅድም እንደነገርኳችሁ ጋርዶችም ባልደረቦችም አንዳንድ ነገር እየረዱኝ ነው። መነን ያችን አረመኔ ሴት መነንም እሷን እየፈለጓት ነው። በእርግጥ የት እንደጠፋች አይታወቅም። እሷ ብዙ ሰዎችም ስላሏት እኛ ይህን ነገር አጥብቀን እየጠበቅናት እንገኛለን። በእሷ ቤትም የተገኘንበት ምክንያት ቅድም እንዳሳወቅኳችሁ ለእናቴና ለእናቴ ብዬ ነው በዋናነት። እህቴንም እስከዚህ ድረስ ስላስለፋሁሽ በጣም ይቅርታ።
ኧረ ችግር የለውም። ዋናው አንተ መትረፍህ ነው። እባክህን እንደዚህ አትበል እባክህን። እሺ ዋናው በህይወት መኖርህ ነው።
በጣም ይቅርታ።
እባክህን እስቲ ቆይ ምን እንደተፈጠረ በደንብ አስረዳኝ። ማለት እቺ ሴትዮ ብዙ ብዙ ነገር ማድረግ እንደምትችል አውቃለሁ፣ ግን እንዴት ነው ህይወትህን ለማጥፋት እንኳን ልትሞክር ያሰበችው? እንዴት ነው? እስቲ ይሄን አስረዳኝ እባክህን። እስቲ ይሄን ንገረኝ እባክህን። አይዞህ እባክህን፣ እባክህን ወንድሜ እባክህን ጠንካራ ሆነህ እኔን ማጠንክረኝ እባክህን፣ እባክህን ወንድሜ።
እናቴን አኖራለሁ ብዬ፣ እህቴ አንቺን አኖራለሁ ብዬ።
አንተ እኮ በጣም ብዙ ነገር አድርገህልናል፣ ግን አሁን ትተኸው በቃ እስቲ ምን እንደተፈጠረ ንገረኝ እና ደግሞ ሁሉም ነገር አልፏል። እባክህን አሁን ብዙ ነገር ማለት በጣም ብዙ ነገር አልፏል። እባክህን አሁን በህይወት አለ፣ ቢያንስ ተሽሎሃል፣ ከሆስፒታል ወጥተሃል። ይሄ ራሱ ትልቅ ነገር ነው። እኮ ማድረግ የምንችለውን በሙሉ እናደርጋለን። አሁን ደግሞ ንገረኝ እስቲ።
እዚህ ውስጥ ጣጣ ውስጥ በመግባትሽ በጣም አዝናለሁ።
ችግር የለውም። አንተ እንደዚህ
እዚህ ነገር ውስጥ እንድትገቢ ስላደረኩሽ በጣም አዝናለሁ፣ አዝናለሁ እህቴ።
እባክህን፣
አንቺን ለማኖር እናቴን ለማኖር ብዬ
ለእኛ ብለህ ሁሉንም ነገር እንዳደረግክ አውቃለሁ፣ ግን እባክህን ጠንካራውን በቃ እባክህን፣ ዋናው በህይወት መኖርህ ነው። መትረፍ ራሱ ትልቅ ነገር ነው። እባክህን ወንድሜ እባክህን፣ እባክህን በቃ አሁን ሁሉም ነገር መብቃት አለበት።
ታውቂያለሽ፣
በቃ
አቁም ስትይ ነበር ታውቂያለሽ።
ይሄ ለአንተ ከባድ እንደሆነ አውቃለሁ። ለብዙ ሰው መድረስ እንደምትፈልግም አውቃለሁ። ግን በቃ አንተን ሀሳብ መቀየር አለብህ። እባክህን ወንድም አለም ስማኝ። በቃ ካልሆነ field ቀይር። በቃ ምንድነው ካልጠፋ ስራ ይናል እንዴ? በቃ field ቢቀየርስ እኔ ምን ችግር አለው? በቃ
ምን ማለትሽ ነው?
ምን ማለት ነው? ማለት ምንድን ነው? ስራ ቀይር ነው፣ field ቀይር። ካልጠፋት ስራ ጋዜጠኝነት ብቻ ነው እንዴ ስራ?
እኮ ስራዬ ነው።
ትሰማኛለህ? ምን እንደተፈጠረ እያየህ ነው። ነገ ደግሞ ትሞታለህ። ነይ ቀብር ተብዬ ይደወልልኛል። ዛሬ እንደዚህ መጣሁ። ይሄ ሁሉ ሰው በተሰበሰበበት ይሄ ህይወት ነው እንዴ?
እንዴት እንደዛ ትያለሽ?
ህይወት ነው እንዴ የምትኖረው? ምንድነው ጠባቂዎቹ? እቺ ሴትዮ ከአቅም በላይ ናት። ከኛ እኛ ማድረግ የምንችለው ነገር አይደለም። ለእኔና ለእናቴ ቢያንስ እዘን እዘን። እሺ ለእናቴ እንኳን እዘን።
የማደርገው እኮ
እየሰማኸኝ ነው? ለእናቴ እንኳን እዘን፣ ለእናታችን እዘን። እሺ ለምስኪኗ።
ይሄን እኮ ማደርገው ለእናንተ ብዬ ነው።
ለእኛ ብለህ እንደሆነ አውቃለሁ። ለእኛ ብለህ እንደሆነ በደንብ ነው የማውቀው። ግን በቃ ከዚህ በላይ ምንም ነገር ቢፈጠር አልፈልግም። ምንድነው ካልጠፋ ስራ በቃ ይቀራል። ሌላ ስራ መስራት ትችላለህ። ምንድነው ሰው አይደለ እንዴ? ምንድነው የምትፈሰፈሰው? ህዝቤ ወገኔ ምናምን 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 አገለግላለሁ ምናምን እኔ የምሰማው ነገር አይደለም። ምንም ህይወት አትበል። ምን ላድርግ? ምን ይፈጠር?
እስካሁን ያለነው እኮ በዚህ ስራ አማካኝነት ነው።
ይኸውልህ
የወንጀል ማጣራት ስራዬ ነው። በቃ ለህዝቡ እውነት መናገር አለብኝ።
ትሰማኛለህ? ህዝብ ወገን ምናምን የምትለውን ነገር መጀመሪያ አንተ ስትኖር ነው። ገባ? አንተ መኖር ይጠበቅብሃል።
ለሌላው ሰው ለመኖር አንተ መኖር አለብህ መጀመሪያ። ገባ? አንተ እየሞትክ ነው እንደ ለሌላው ሰው የምትኖረው። ማን ይሄንን የሚያደርገው? እስቲ ንገረኝ። ምን አይነት ቀልድ ነው የምትቀልደው? እንዴት ነው የምታስበው? ትሰማኛለህ? እኔን ተወው፣ እኔ እንኳን ተወኝ፣ ምንም አይመስለኝም። ለእናቴ ቢያንስ ስትል ግን ማድረግ አለብህ። ሰማኝ?
ይሄ እኮ ከስንት አንዴ የሚፈጠር ነገር።
ይሄ ስራ አይደለም። ከስንት አንዴ የለውም። እንዴት እንደወጣ ታውቃለህ። ሐኪም ቤት ምን እንደተፈነበረም ታውቃለህ። የተረፍከው በሱ ቸርነት ነው። ይሄንን አትርሳ።
እባክሽ ከምትጨቃጨቂ
ስራዬ ምናምን ይለኛል እንዴ?
ህይወት አትጨቃጨቅኝ በቃ።
እየተጨቃጨቅኩ አይደለም፣ እየነገርኩ ነው መሆን ያለበትም። ይሄ ጭቅጭቅ አይደለም። እሺ፣ እንደ ጭቅጭቅ እየወሰድከው ከሆነ በጣም ተሳስተሃል። እንዴት ነው የምታስበው? ቆይ አንተ ለእኔ አትዘንሽ፣ ችግር የለውም ግን ለእናታችን በህይወት ዘመኗ በሙሉ በአንተ ሁሌ ስጋት ላይ እንደገባች ነው። ቢያንስ ዛሬ እንኳን አሳርፋት፣ እድሜህን እንኳን እስኪ ይሄንን አድርግ።
እስቲ በካሜራ ፊት እንደዚህ አትበይ።
እኔ ይኸውልህ ስለ ሰው አይመለከተኝም። ህዝቡም ቢሆን ማወቅ ያለበት ነው ማወቅ ያለበት። እውነቱን ደግሞ መረዳት አለባቸው ሁሉም ሰው። ማንም ሰው ቢሆን እርግጠኛ ነኝ እህት ወንድም ያለው ይረዳኛል። የእኔ የሚለውን ሰው ማጣት ምን ማለት እንደሆነ ሁላችሁም ታውቃላችሁ ብዬ አስባለሁ። እዚህ ጋር ያላችሁት ምንድን ነው ይሄ? እንዴት ነው እንደዚህ የሚሆነው? እስከ መቼ ነው በጋርድ የምትጠበቀው? እስከ መቼ እስቲ አስረዳኝ።
ህይወት ይፈጠራል እኮ ይሄ ነገር ከስንት አንድ የሚፈጠር። ይኸው ፈጣሪ ይመስገን ደግሞ
ሞትማ ይፈጠራል ልክ እንደዚህ። የተረፍከው ግን በጣም በቃ እኔ እንጃ በተአምር ነው የተረፍከው። እሱን አትርሳ። ልትሞት ትችል ነበር። እሺ ስትሞት ሁሉም ነገር ይቀራል። መጀመሪያ አንተ መኖር አለብህ።
ይኸውልሽ
ልቀቀኝ። ምንም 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 የምታስረዳኝ ነገር የለም።
ስሚኝ፣ ይኸውልሽ ሰው ልሞት ካለ ይኸውልሽ በዝንብም ተነድፎ ይሞታል፣ በእንቅፋትም ይሞታል።
ይሄ ሰበብ ነው። ዝም በል በእናትህ። እንደዚህ ብለህ ምንም ልታሳምነኝ አትሞክር። ይሄ መወጋት አንተ እንዴት ነው እየቀለድክ ያለው? ከማችለው ሰው ጋር መዋጋት ውስጥ አትግባ። በቃ ተው፣ ስራውን ቀይር፣ አለቀ። እሷ ህግ ከያዛት ያዛት፣ ካልተያዘችም በቃ አንተ ስራህን ቀይር። አንተ እኮ ነው አልተውሽ ያልካት። በቃ አንተ ነህ የማይነካ ነገር የነካው፣ የማይደረስ ቦታ የደረስከው አንተ ነህ። አትሰማም፣ ሁሌ ችግር አለብህ። ህዝቤ፣ ወገኔ፣ ህልሜ ምናምን ወንጀል አወጣለሁ ምናምን እኔ አይመለከተኝም። የምሰማው ነገር አይደለም።
ስራዬ ነው ይሄኛው።
ስራህ እንደሆነ በደንብ አድርጌ ነው የማውቀው። ግን በቃ የምሰማው ነገር አይደለም። ትተዋለህ፣ አለቀ። አንተ መኖር አለብህ መጀመሪያ። ገባ? አንተ ስትኖረው ሁሉም ነገር የሚሆነው።
እናንተ አላችሁልኝ አይደል? ህዝቡ አለልኝ አይደል?
ልንገርህ፣ በዚህ አይነት ሰማኛለህ፣ በዚህ አይነት ሴትዮ እኛም ጋር መምጣቱ አይቀርም። ዛሬ አንተ እንደዚህ ሆንክ አይደል? ነገ ደግሞ እኔ ስሞትልህ እናቴ ስትቀጥል አርፈህ ትገላገላለህ።
እኔ አለሁ፣ ህዝቡ አለ። ምንም ስጋት አይግባሽ።
ህዝቡ ምንድን ነው? ህዝቡ አንተ ከሞትክ በኋላ ነው የሚደርሰው። እየሰማኸኝ ነው? ህዝቡ አንተ ከሞትክ በኋላ ነው የሚደርስልህ። ምንም ጥቅም የለውም። ህዝብ ብለህ የምትኩራራበት ህዝብ አንተ ከሞትክ በኋላ ቢደርስ ምን ጥቅም አለው? አንተ ከሞትክ በኋላ እነሱ መጥተው እኔን ቢያጽናኑኝ አንተን ተካልኛል።
ህይወት እሺ፣ አንድ ቀናት ታደርግኛለሽ? ህመሙም አንቺም እያሳመማችሁኝ ነው።
ትንሽ ቀና በል። አንተ ነህ የማይወራ ነገር እያወራ የምታናድደኝ እዚህ ልታሳብደኝ ነው አንተ ሀሳብህ። ሰው እንዴት እንደዚህ ሆኖ እንደዚህ አይነት ጥያቄ ይጠይቃል? ምትለውን ነገር እንኳን አታውቀው።
እስቲ ህመም ላይ ህመም አትሁኝብኝ።
አንተ ነህ ህመምክ ላይ ህመም የምትጨምረው። ትልቁ ስራ እኮ አንተ ነህ እዚህ ውስጥ። የአንተን ሀሳብ መረዳት በጣም ከባድ ነው። በጣም በጣም ለመኖር እንኳን እንዴት አትጓጓም? ነገ እኮ ትልቅ ነገር ይጠብቅሃል። ለእኔ አላሳዝንህም? ለስሙ ታናሽ እህት ነኝ። እኔ አላሳዝንም? በዚህ እድሜ እንደዚህ አይነት ጭንቀት ውስጥ ስገባ ምን የሚሰማ ይመስላል? ሰውስ ምን ይላል? የእሱ እህት ናት መባል ምን ያህል
ይኸውልሽ እኔ ከብዶኛል፣ አትጨቃጨቅኝ። እኔ ታሳዝንኛለሽም እፈልግሻለሁ።
ያንተ መፈለግ እዚህ ድረስ ነው። በጣም ነው የምታሳዝነው።
እኔ የምኖረው ለአንቺ አይደል ለእናቴ አይደል?
ይሄ ነው እንዴ መኖር? የምትኖር ከሆነ ኑር፣ እንድትኖርልን እየጠየቅኩ ነው እኮ፣ እንድትኖርልን እየጠየቅኩ ነው። እባክህን እየጠየቅኩ ነው። Field መቀየር በቃ ማቆም አለብህ ይህን ስራ።
ይኸው አለው።
ጭራሽ ከዚህ አካባቢ መጥፋት አለብህ።
ህይወት አለው አለው፣ ፈጣሪ ይመስገን ይኸው አለው።
በጣም ኖርሃል እኮ፣ እያየሁት እኮ ነው። በጣም ነው እየኖርክ ያለው፣ እያየሁት አይደለም? እንደዚህ ተከበህ በ guard እየተጠበቅ እነሱስ ባይኖሩ ምንድን ነበር የሚፈጠረው? እቺ ሴትዮ ነገ ምን እንደምታደርግ በምን አውቃለሁ እኔ?
ከእነሱ ጋር እኮ ተባብረን የምንሰራው ህይወት።
እኔ ይሄ የምሰማው ነገር አይደለም።
አይደል እንዴ? ከህዝቡ ጋር ከባልደረቦች ጋር አይደል ተስማምተን እየሰራን ያለ ነው።
ይኸውልህ ሌሎች ባልደረቦች እንደዚህ ደርሶባቸዋል እ የሞተም አለ እኮ አይደል? አንተ ደግሞ እንደዚህ ሆንክ። ያልሞትከውም እግዚአብሔር ፈቅዶ ነው ትረፍ ሲልክ። የምትሰማኝ ከሆነ እባክህን ስማኝ። ለእኔ እንኳን እዘን፣ ትምህርቴን እንኳን አርፌ ልማርበት እባክህን።
በሱ ፍቃድን ታውቂዋለሽ፣ ወንድሜ ነው።
እሱን የመሰል
ለአንቺም እኮ ለአንቺም ወንድምሽ ነው ታውቂያለሽ። ስለዚህ የእሱ ደም በከንቱ ይቅር ነው የምትይው? ሞቶ ይቅር ከዛች ከአረመኔ ኬስ
እሱን ያጣ ነው አልሰማ ስላላችሁ ነው። በቃ እሱን አጣ ነው። አንተም ማጣት አለብህ።
ህይወት እውነት መውጣት አለበት። የህዝቡ እውነት መውጣት አለበት።
እንዴት አድርገህ ነው የምታወጣው? በዚህ ሁኔታ አይሆንም። በቃ ለሌላ ሰው ተወው። በቃ
ሰዎች እስከ መቼ እየታፈኑ እንዴ? ባለስልጣንና ሀብታምን እስከ መቼ ህዝቡን እየረገጡ?
እሺ ሙት። እኛስ እኔስ እኔ አላሳዝንም? እናቴ አታሳዝንም? እናታችን አታሳዝንም?
ያኛው አያሳዝንሽም? ህይወት ያኛው ወገን አያሳዝንሽም?
እኔ አያሳዝኑኝም አላልኩም፣ ግን ደግሞ አንተ መኖር አለብህ። በቃ እኔ የማስበው ስለ አንተ ነው። ገባ? አንተ ነህ ወንድሜ፣ አንተ ነህ ስጋዬ፣ አንተ ነህ ወገኔ። ገባ?
እያሳመምሽ
እኔ ስለ አንተ ነው የማስበው፣ ስለ ህዝቡ አይደለም። ቅድሚያ አንተን መጠበቅ አለብኝ እኔ። ገባ? እምልህ እየሰማኸኝ ነው? ይሄንን ሀሳብህን ተውልኝ እባክህን። እንዴት ነው የምታስበው? እንዴት እንደዚህ ትላለህ?
እባክሽን
ህዝብ አንተ እኮ መኖር አለብህ። ይሄንን ግን እንዴት ነው ቆይ እስቲ አስረዳኝ። አንተ ሳትኖር እንዴት ነው ስለሌላው ሰው መኖር ስለሌላው ሰው ፍትህ የምታስበው? አንተ ራስህ ፍትህ አግኝተሃል? አንተ ራስህ ነፃነት ኖሮ እየኖርክ ነው? ስለ የትኛው ፍሪደም ነው የምታወራው?
እኔ ህሊና እርካታን ነው የምፈልገው። በቃ ህዝቡ ሲያርፍ ነው ደስ የሚለኝ። ያጠፉ ሰዎች ሲቀጡ ነው ደስ የሚለኝ። አሁን ልታስታምሚ የመጣሽው ልትጨቃጨቅኝ ነው?
እየተጨቃጨቅኩ አይደለም፣ እያስታመምኩ ነው። የምችለውን እያደረግኩ ነው። እባክህን ለምንድን ነው የምሄደው?
ወደ ቤት መሄድ ትፈልጊያለሽ?
ለምን መጣሁ ነው የምሄደው?
ስለዚህ ዝም በይ በቃ።
ለምንድን ነው ዝም የምለው? ዝም ደግሞ ማለት አልችልም። ገባ? ቢያንስ ቢያንስ እናቴ ታሳዝነኛለች። እኔን ተወው፣ ለእናቴ እንኳን እዘን እየነገርኩ ነው። ይሄንን ነገር በደንብ አስብበት። እንዴ ለምንድን ነው የማትተወው? ሲጀመር ልክ ነኝ ብለህ የምታስብ ከሆነ አሳማኝ ነገር ንገረኝ። ህዝብ ህሊናዬ ምናምን ፍትህ ምናምን አትበለኝ። ስለሚታሰረውም ሰው አይመለከተኝም። ማለት ወገኖቼ ናቸው ምንም ቢሆን አስባለሁ። ግን ደግሞ ይሄ ራስ ወዳድነት አይደለም። መጀመሪያ ለራስ ማሰብ አለብህ። ለራስ ለሌላ የምትላቸው ሰዎች ማሰብ መቻል አለብህ። ገባ? ሌላው ነገር ከዛ በኋላ ነው የሚቀጥለው። አንተ ሳትኖር ነው ለሌላው ሰው የምትኖረው። ተው እንጂ በጣም ኖርክ እኮ አየነው። እንደዚህ ነገ ይደፋሃል፣ ትደፋሃለች። ልንገርህ እንደዚህ የሚሆን ከእሷ ምክንያት አሁንም አርፎ የማትቀመጥ ከሆነ ይቀጥላል።
ህይወት
ምንድን ነው?
ቆይ በነፃነት ነው አይደል እንድታደርግ ያደረግኩሽ? ቢያንስ ምንም ነገር ሳይጎልብሽ ሀሳብሽን በነፃነት እንድትገልጪ አይደል እንዴ? እንደዛ ነው ያሳደግኩሽ አይደለም እንዴ?
እኔ በነፃነት አላሳደግከኝም አላልኩም።
ስለዚህ በነፃነት ስራዬን ልስራበት፣ ስራዬን በነፃነት ልስራበት፣ አታስጨንቂኝ።
ሀሳቤን መግለጽ የማልችል ሰው ነኝ አላልኩም። በነፃነት የምትሰራው እኮ እየነገርኩ ነው። ቆይ ግን ይህን ስራ መቀየር ያልፈለግከው ለምንድን ነው? ይሄን ያህል
ስለምወደው፣ ስራዬን በነፃነት ስለምወደው፣ ጋዜጠኝነትን በጣም ስለምወደው በቃ
ስራህ እንደምትወድ በጣም እንደምታከብር ብዙ ነገር ለስራህ እንዳደረግክ በደንብ አድርጌ ነው የማውቀው ወንድሜ። ግን እየመሰለኝ አይደለም። ይሄ ነገርማ ከሌላ ሌላ ነገር ሳይኖር አይቀርም። ቆይ አንተ የበሰ ፍቃድን ፍቅረኛ ፈቀርካት እንዴ?
ምንድን ነው የምትይው?
ምን ነው የምለው? የምለውማ ይሄንን ነው። እና ምን ልበል?
ህይወት ምንድን ነው የምትይው?
ምን ልበል?
ቆይ
እሺ ምን ልበል ታዲያ? እስክትሞት ነው እየጠበክ ያለው?
እንዴት ያችን አረመኔ ልወዳት እችላለሁ? እንዴት እንደዛ ትይኛለሽ?
እኔ ግራ ገብቶኝ ነው። ምን ልበልሽ? ምናልባት ሴት ገብታበት ከሆነ አፍቅራት ከሆነ ብዬ ነው። ግራ ገባኝ።
ዝም በይ በቃ በቃ።
ለምንድን ነው ዝም የምለው? እንዴት ነው ዝም የምለው? ዝም የሚያስብል ነገር ነው እንዴ ያለው? እየተፈጠረ ያለው ነገር ዝም የሚያስብል ነው?
አንቺ እኔን አታውቂኝም? እኔ እንደዛ አይነት ሰው ነኝ?
አዎ አላውቅህም፣ አላውቅህም በሚባል ሁኔታ ነው የማላውቀው። እየተቀያየርክ ነው።
በቃ በቃ።
ለእኔና ለእናቴ እንኳን ማሰብ አቁመሃል።
ህይወት ወይ ውጭልኝ በቃ ወይ
ይሄን ያህል ደግሞ በቃ ወንድ ልጅ ማሰብ ሊያቆም የሚችለው ካፈቀረ ነው። ድንገት አፍቅራት ከሆነ ብዬ ነው። ምን ልበል ታዲያ? እኔ ምንም መስማት እየሰማኸኝ እንኳን አይደለም ነው ወይንስ ታናሽ ናት ብለህ ነው ይሄን ያህል እንዴ? አንተ እንዴት ነው የምታስበው? ቆይ
እንደ ታናሽ መሆኔን ብታውቂማ ኖሮ ታከብሪኝ ነበር። እንደዚህ አትይኝም ነበር።
እኔ እየናኩ አይደለም፣ እየነገርኩ ነው ችግሮቹ።
እኔ ይኸውልሽ አዝዬሽ ድክ ድክ ስትይ ተሸክሜሽ እዚህ ያደረስኩሽ እኔ ነኝ። እሺ ዛሬ ላይ አንቺ እኔን
እኔ እሱን አልካድኩም። እኔ እሱን አልካድኩም። ማድረግ ያለብህን ግን እየነገርኩ ነው። ለምንድን ነው የማትሰማው? እንዴት እሺ አትልም? አንዳንዴ እኮ ሰው የሚልህን መስማት መጀመሪያ መቻል አለብህ።
ስራዬን እወደዋለሁ፣ ቤተሰቤንም እወዳቸዋለሁ።
በጣም ነው የምትወደን። ይሄን ስራ አልተውም እያልክ እኛ መውደድ ማለት ምንድን ነው? በተግባር ካላሳየን መውደድ ምንድን ነው? በቃል ብቻ ነው እንዴ?
ምንድን ነው ከዚህ በላይ?
ተግባር እፈልጋለሁ።
ቆይ
እኔ ተግባር እፈልጋለሁ። በቃ እኔ ሰላሜን አግኝቼ መኖር እፈልጋለሁ። የሆነ ነገር ሆነ ነገ ደግሞ ምን ይነግሩኛል እያልኩኝ መጨነቅ አልፈልግም። እሺ እንዴ እኔ ራሱ ሀሳብ ላይ ጣልከኝ እኮ።
እስኪ ንገረኝ እስኪ እስኪ ህይወት እስኪ እህቴ ንገረኝ እስኪ ምን አሳጣሁሽ? እየተማርሽ አይደል ትምህርትሽን?
በማርስ ሁሌ የትም ሁኜ የትም ዛሬ ምን ተፈጥሮ ይሆን፣ ምን እያደረገ ይሆን፣ ደግሞ ምን ሆነ ምናምን፣ አንድ ቀን ደግሞ ሙሉ ቀን ይገሉት የሆነ እያልኩኝ ሁሌ መጨነቅ እንዴ ለእኔ መዛንልኝ እንጂ።
ለምን አትጸልይም? ለምን ትጨነቂያለሽ? በቃ ጸልይ።
መጸለይ ብቻ ያተርፋል። አንተ መሄድ ካለበት ቦታ ወደ እሳት ስትገባ እየሄድኩ እያየሁህ ዝም ብለህ መጸሎት ብቻ ያድናል? እንዴት ነው የምታስበው?
ህይወት በቃ ወይ በቃ ውጭልኝ፣ በቃ እሺ ውጭልኝ፣ በቃ
አልወጣም። ምንድን ነው የምወጣው? እንዴት ነው የምወጣው?
በቃ ወይ ወይ ዝም በይ እሺ፣ በቃ ወይ
ራስህ ዝም በል። እያመመን እኮ ሁላ በዚህ አቅም በሌለ እንትን ላይ ሌላ በሽታ አትሰብስብ። በቃ አርፈህ ቁጭ በል ራስህ። መተው ያለብህ አንተ ነህ እንዴ። ለምንድን ነው የማትተው ይሄን ነገር? ምንድን ነው አንተ እንደዚህ ያደረገ እንዲህ?
ባልደረቦቼ ልጥራቸው ይሸኙሽ?
ለምንድን ነው የምጠራቸው? ለምን ነው የሚሸኙኝ? እኔ ለምን መጣው? እንደዚህም ሆነ ስለ መሸኘት ነው የምታስበው? ስለ እኔ ማሰብህን ትተህ ስለ ራስህ አስብ። እንዴት ነው ይሄን ስራ ምትወው? ቀን ሌላ ስራ ምንድን ነው የምሰራው ብለህ አስብ። በቃ ሌላ ነገሮች ለማሰብ ሞክር። እሱን ነው ማድረግ የምችለው።
እኔ ስለ እኔም አስባለሁ፣ ስለ አንቺም አስባለሁ፣ ስለ እናቴ፣ ስለ ሁሉም አስባለሁ። አንቺ አትጨነቂ በቃ።
እንዴት ነው የማልጨነቀው? እንዴት ነው አለመጨነቅ የሚቻለው? ቆይ አንተ እንዴት ነው የምታስበው ግን? ኧረ ወንድሜ አስተውል። ኧረ እባክህን እንዲህ እንዴት ነው አለማሰብ እንዴት ነው የሚቻለው?
እሺ እማ ደህና ናት?
ደህና ናት ወይ? እንዴት ነው ደህና የምትሆነው? እንደዚህ እየሆንክ እየሰማች እንዴት ነው ደህና የምትሆነው? ስለ እሷ ደህንነት
ኧረ ህይወት እስኪ ጥሩ ጥሩ ነገር አውሪ።
አንተ ራሱ ደህና መሆን አለብህ። ተወኝ። አንተ እኮ ነህ እንደዚህ አትጠይቀኝ። ሲጀምር የማይጠይቅ ጥያቄ እኮ ነው እየጠየቅህ ያለው። ስራህን እያወቅኸው ጭራሽ ደህና ናት ይለኛል እንዴ? እያወቅካት እንዴት እንደምትጨነቅ ታውቃታለህ። ምን አይነት እናት እንደሆነች እንዴት እንደምትንሰፈሰፍ ታውቃታለህ። እንደዚህ መሆንህን እንዴት እየሰማች እንዴት ነው ደህና የምትሆነው? በጣም ደህና መሆን አልቀረም።
እሺ እጨነቃለሁ። በቃ ስለ ራሴም እጨነቃለሁ፣ ስለ አንቺም ስለ ሁሉም እጨነቃለሁ። እሺ ትምህርት መች ነው የምትጀምሩት?
ተወኝ። የምን ትምህርት ነው? አንተ እንደዚህ እየሆንክ ስለ ትምህርቴ ነው የምታስበው? እኔ ምንም ማሰብ ስለ ሰው አስብ። አንተ ስለ ራስህ ለራስህ አትኑርና ለሰው አስብ። እሺ ለሰው አስብ። ሰው መስሎሃል ህይወትህን የሚኖርልህ። ይሄ ሁሉ ጊዜ ስለ እኔ ያሰብከው የተጨነቅከው በቂ ነው። ለእናቴ የሚያደረግከው ለእኔ የሚያደረግከው በቃ እዚህ አድርሰህናል። አሁን ደግሞ ስለ ራስህ ህይወት ነው ማሰብ ያለብህ፣ ስለ ደህንነት፣ ስለ ስራ። በቃ ይሄን ነው ማሰብ ያለብህ።
በቃ እኔም እያመመኝ ነው። ባልደረቦቼ ልጥራቸውና በቃ እነሱ ይሸኙሽ ወደ ቤት።
አልሄድም። ለምንድን ነው የምሄደው?
ህይወት እያመመኝ ነው።
እሺ ችግር የለውም እሄዳለሁ። አይደለ እዚህ መሆኔን አይደለ ሰላም የሰጠ የተንከባከቡ መስሎኝ ነበር። እዚህ መሆኔ የሚጠቅም መስሎኝ ነበር። እሺ
በቃ ሂጂልኝ፣ እኔ እያመመኝ ነው። ውጪልኝ፣ በቃ ውጪልኝ ህይወት በእናትሽ።
አንተ ሙሉቀን ሙሌ ሙሌ አንተ ሙሉቀን ሙሌ ተኛ እንዴ! ኧረ አሁንስ እንደው መች ነው የሚያልቀኝ ነገር እንደው። ሰላም እንዴት ናችሁ? ለሙሉ ቀን ለስራ ባልደረቦች በሙሉ የሚሆን ይሄ ነገር ለእናንተ የሚሆን ነው። እባካችሁን በደንብ ስሙኝ እና የምትችሉትን ሁሉ አድርጋችሁ እንድትረዱኝ እባካችሁን ጠይቃችኋለሁ። ያው ወንድሜ እንደምታውቁት ነው ያለበት ሁኔታ። ብትችሉ ጓደኞቹ፣ የስራ ባልደረቦቹ እባካችሁን ይህንን ስራ እንዲተው የምትችሉትን በሙሉ አድርጉልኝ እባካችሁን። እና ደግሞ ደህንነቱንም እንዲጠበቅ የምትችሉትን ሁሉ አድርጉልኝ እባካችሁን። እና ደግሞ ይህን ስራ ትቶ ሌላ ስራ እንዲሰራ አድርጉልኝ እባካችሁን። ታውቃላችሁ በቅርቡ የተፈጠረውን አብሮ አደግ ወንድሙ የኔ የሚለው ወንድሙ በቃ ለእኔም እንደ ወንድም የሆነ ሰው ሞቷል። ይሄ ነገር ቀስ በቀስ እሱም በቅርቡ ኔዳ ነው እና እባካችሁን የስራ field እንዲቀይር ምከሩልኝ። በቃ የምትችሉትን ሁሉ አድርጉ። በቃ እኔ እንጃ ማየት ያልቻለውን ነገር እንዲያይ አድርጉት እባካችሁን። ይህንም ማስተላልፈው ለሁሉም ጋዜጠኞች ነው። እባካችሁን ለስራ ባልደረቦቹ ማድረግ የምትችሉት በሙሉ ደህንነት ላይ ለምትሰሩት ጋርዶች ለምትሏቸው ለሚጠብቋቸውም እባካችሁን ለወንድሜ የምትችሉትን ሁሉ ነገር እንድታደርጉ በአክብሮት እጠይቃለሁ። እና ደግሞ ለኢትዮጵያ ሕዝብ በሙሉ ማለት የምፈልገው ነገር ቢኖር ለወንድሜ ላደረጋችሁት ነገር በሙሉ በጣም ነው የማመሰግነው። ያው ሁሉም ሰው የሚወደው የሚያከብረው እውነተኛ ወንድም ነው ያለኝ፣ እውነተኛ ጋዜጠኛ ነው። ህልሙን በጣም የሚወድ ሰው ነው። የምትችሉት እንድታደርጉ በትህትና ጠይቃችኋለሁ እና በጣም አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ጋዜጠኛ ሚኪ ነኝ። እንግዲህ በገመና ሾው YouTube channel ነው የምንገኘው። ድንገት ነው የደረስኩት። እንግዲህ እኔም ያው መጀመሪያ እንደውም ወደ ትክክለኛ ቤታቸው ነበር የሄድኩት። ድንግጥ ነው ያልኩት። አንድ እናት መነኩሴ ወይም እማሆይ ነበር ያጋጠሙኝ። በቃ የሆነ ነገሩ ስለታወቀኝ ቶሎ ብዬ ወደ አባላቶቹ ነበር የደወልኩት። እንግዲህ በጋዜጠኛ ሙሉ ቀን ላይ የተፈጠረውን ነገር ሁላችንም የሰማነው ነገር ነው። ያው ከዛ በፊት በሱ ፍቃድ ጉዳይ እናንተም comment ላይም ብዙ ነገር ስትሉ ነበር።
ያው በበሱ ፍቃድ ህልፈት እኛ ክፉኛ ነው ያዘንነው። ነገር ግን ወደ ካሜራ መምጣት ስላልፈለግን ነው። እኔም ደግሞ ምናልባት የጎጆ ቲዩብ channel audience ኦች፣ ተከታታዮች ይህንን ነገር እናንተ ትረዱኛላችሁ ብዬ አስባለሁ። ሀዘን ላይ ነበርኩ፣ የተወሰነ ጊዜ ሀዘን ላይ ነበርኩኝ። ሀዘን ላይ መኖሬ ብቻ ሳይሆን እንግዲህ ነፍሰ ገዳዩን የሜሪን ነፍሰ ገዳይም ስንፈልግ ስለነበር ትንሽ busy ም ነበርኩ። ለዛ ነው ያው የበሱ ፍቃድ ሀዘን ላይ አንድ ሶስት መጥቻለሁ። ነገር ግን ቃለ ምልልስ ማድረጉን አልፈለግኩትም ነበር። እኔ ያው ከወንድሜ በሱ ፍቃድ ጋር በስራም ሆነ ከስራ ውጪ ቆንጆ relation፣ ጥሩ ግንኙነት ነበረን ብዬ አስባለሁ። በተለይ በስራ አንዳንድ ጉዳዮችን ገለናል። በጣም ነው ማዝነው በዚህ አጋጣሚ። ያው አሁንም ግዴታ ስለሆነብኝ ነው ወደ ሚዲያው ወደ ቪዲዮ የመጣሁት። እሱም እንዳለ ሆኖ እንግዲህ የበሱ ፍቃድን ገዳይ ለማፈላለግ እዚህ ስራ ላይ የገባው ወንድማችን ሙሉቀንም እንግዲህ በጩቤ ተወግቷል። አሁን ከእህቱ ጋር ነው የምገኘው። ትንሽዬ የደም መፍሰስ አጋጥሞት ሆስፒታል ከአባላቶቹ ጋር እንደሄዱና እህቱ እዚህ እንደቀረች ነው ለማወቅ የቻልኩት። እህቱ ራሱ ያው እኔ እዚህ ድንገት ስለመጣው ነው ልትሄድ ስትል ነው እንትን ያልኳት። ከዛ በፊት እስካሁን በሱ ፍቃድን በተመለከተ ምንም አይነት ነገር ያልተናገርኩት ያው ጉዳዩን ወደ እኛ እንዲመጣ ስላልፈለግን ነው። ውስብስብ ነገር ነበር እኛ ጋር። በጣም ነው ማዝነው፣ በጣም አዝናለሁ። በሱ ፍቃድ ደስ የሚል ልጅ ነው። ጠንካራም ልጅ ነው። ከጋዜጠኝነቱ ባለፈ አንዳንድ የሚሞክራቸው ነገሮች ነበሩ። Talented የሆነ ሰው ነው። በጣም ምን እንደምላችሁ አላውቅም። ከባድ ነው። የሆነ ነገር ተደራረበብን። እኔም የኔ የምለውን ሰው መቅበሬ ነው። ገና 40 አላለፈም። ይሄ ክረምት ለእኛ ጥሩ ጥሩ ነው ብዬ አላስብም። ከባድ የፈተና ጊዜ ነው። እግዚአብሔር የፈቀደውን እግዚአብሔር የወደደውን አደረገ ነው የምንለው። ለምን አደረገ ማለት አንችልም። በሱ ፍቃድም ሜሮንም እንግዲህ ነፍሳቸውን በአጸደ ገነት ያኖርልን። በጣም ነው ማዝነው። ለገመና ሾው ዩቲዩብ ቻናል ተከታታዮች እንዲሁም ለኢትዮጵያ ሕዝብ በሙሉ መጽናናቱን እመኛለሁ። እኛም ያው ሚዲያ ላይ የበሱ ፍቃድን ጉዳይ በተመለከተ ሚዲያ ላይ ያለመውጣታችንን ሳይሆን ማየት ያለባችሁ ያው ያጋጠመን ሀዘን ከባድ ነው።
በጣም ብዙ ከባድ ነገር እንዳሳለፍክ
ትንሽ የግል ጉዳይ አጋጥሞን ነበር። ለዛም ነው እንግዲህ እህታችን ህይወት ወንድምሽ ላይ በተፈጠረው ነገር በጣም ነው ማዝነው። ግን ከመጪውም ጊዜ በላይ ወንድምሽ መጠንከር ያለበት ሰዓት ላይ ነው ያለበት። አሁን ማለት ብንገጣጠም ደስ ይለኝ ነበር። እኔም ስራ አለብኝ፣ ጉዳይ አለብኝ። በቃ ከአቅሜ በላይ የሆኑ ነገሮች ነው እየተፈጠሩ ያሉት። መጥቼ ብጠይቀው ምናልባት ወይ ነገ ወይ ከነገ ወዲያ ያለኝን ሰዓት አጣብቤም ቢሆን መጥቼ ለመጠየቅ እሞክራለሁ።
እሺ፣ በጣም ነው የምናመሰግነው። ያው እንዳልከው ነው፣ እንደ አለመገጣጠም ሆኖ አሁን ያመለጠ። በእርግጥ ግን ያው እንደምታውቀው ነው፣ በጣም ከባድ ጊዜ እያሳለፈ ነው። በህይወት መትረፉ ራሱ በጣም ትልቅ ነገር ነው። እግዚአብሔር ይመስገን ተርፏል። በጣም ፈርቼ ነበር ብዙ ነገር ይፈጠራል ብዬ ማለት እግዚአብሔር ይመስገን ብቻ ዋናው መትረፉ ነው። ደህና ነው። እንዳልከው ያለመገጣጠም ሆኖ ተላለፋችሁ። ይሄ ነገር እንዴት ከጊዜ ጊዜ ከባድ ነገር እየሆነ እንደሄደ እያየሁ ነው።
በዙሪያችሁ ያሉ ብዙ ጋዜጠኞች ቀስ በቀስ እያጠፉ በህይወት እያለፉ ነው ያሉት እና ይሄ ነገር እንዴት ከባድ እንደሆነ ግልጽ ነው። በቃ ብቻ ብችል በቃ አንተ ራሱ ከቻልክ እባክህን እኔ field ቢቀይር ደስ ይለኛል። አልሰማ ብሎኝ ነው እንጂ እውነት ከቻልክ እባክህን እንደዛ አድርግልኝ እባክህን። ምክንያቱም እኔ ከአቅሜ በላይ ነው። በቃ እኔ እሱ ነገ የሆነ ነገር ሆነ አልሆነ ብሎ መጨነቅ ራሱ በጣም ነው እየከበደኝ ያለው እና እባክህን አንተ ራሱ ከቻልክ እንደዛ አድርግልኝ እባክህን። የእሱ ነገር በጣም ከባድ ነው። እሺ አይልም ታውቃለህ፣ ለህዝብ ነው የሚኖረው። ስራውንም በጣም ነው የሚወደው እና እንዴት ከዚህ ስራ እንደሚያቆም እንዴት ይሄንን ስራ እንደሚቀይር እኔ ግራን የገባኝ። በቃ ሁሉም ነገር ከኔ አቅም በላይ ነው። ምን ማድረግ እንደምችል አላውቅም። እሱም አይሰማም እና ብቻ በጣም ከባድ ነው። ብቻ እግዚአብሔር ይመስገን መትረፉ ራሱ አንድ ነገር ነው። እኔ ግን ቢቻል ስራ ቢቀይር በጣም ነው ደስ የሚለኝ።
ህይወት ይሄ እሱ ምርጫ ነው። ይሄ የእሱ ኃላፊነት ነው። እኛ በአንዳንድ ነገር የእኛን እርዳታ የእኛን እንዴት ልበልሽ ከኛ የሚፈልገው ነገር ካለ እሱን ለመርዳት ዝግጁ ነን። ግን እዚህ ስራ ላይ አምኖ የገባው እሱ ነው። ለዚህ እሱ ነው እንትን የሚለው። እኔ በዚህ ስራ ላይ ብዙ ነገር አጋጥሞኛል። ብዙ ነገር፣ ብዙ ነገር ነው የምልሽ ህይወት በሽጉጥ እስከ መመታት፣ በጩቤ እስከ መወጋት እንደነዚህ አይነት ነገሮች እገታም ከአንድም ሁለት ሶስቴ አጋጥሞናል። የምንሰራው ስራ ከባድ ስራ ነው፣ ግን ደስ ይላል። የመንፈስ እርካታ የምናገኝበት ስራ ነው። እርካታ ያለው ስራ ነው። ለአንድ ተበዳይ ስትቆሚ፣ ለአንድ ድሃ ስትቆሚ፣ ለአንድ ለተቸገረ ሰው ስትቆሚ፣ ፍትህ ስታሰፍኝለት፣ የተነጠቀውን ንብረት ስታስመልሽለት ደስ የሚል ስሜት አለው። ስለዚህ ሙሉ ቀን ሙሉ ቀን የበሱ የበሱ
እሱን እኮ እረዳችኋለሁ ማለት ይሄ ከባድ ጊዜ እንደምታሳልፉ ለህዝቡ ብላችሁ እንደሆነ ምናምን አውቃለሁ። ግን ደግሞ እኔንም ተረዳኝ ማለት ወንድሜ ማጣት አልፈልግም። ታላቄ ነው። እንዴት በቃ እኔ እንጃ እንደ ልጁ አድርጎ ነው ያሳደገኝ እና እኔ እሱን ማጣት አልፈልግም። እዚህ ጋር የማስበው እሱን ስላለማጣት ነው። የእሱ በህይወት መኖር ነው የሚያሳስበኝ። ይህንን ነገር እንዴት እንደምትረዱኝ አላውቅም። ታስባለህ ማለት በጣም የምትወደውና የምትሳሳለትን ሰው ላለማጣት ምን ማድረግ እንዳለብህ የምትችለውን ሁሉ ታደርጋለህ። እና እኔ ሳልረዳው ቀርቼ አይደለም፣ ስራውንም ስለምጠላው ሳይሆን እያመጣ ያለው ነገር ነው። እንዳልከኝ ነው። አንተ ራሱ በጣም ብዙ ነገር አሳልፏል። አስበው፣ ልትሞት ትችል ነበር፣ በሽጉጥ እስከ መመታት፣ በጩቤ እስከ መወጋት፣ ይሄ ሁሉ ነገር በጣም ከባድ ናቸው። እና ይሄ ሁሉ ነገር ግን አሳልፎ አለ በህይወት እግዚአብሔር ይመስገን ማለት ስላላችሁ ምናምን የሆነ በጣም ብዙ ችግር አሳልፋችሁ ጠንካሮች ናችሁ። እዚህ ጋር አላችሁ፣ አልተወካውም። አሁን እንኳን በጣም ብዙ ነገር አሳልፈ በማይመች ሰዓት ራሱ እዚህ መጥተህ እኔ interview እያረክ ነው። ይህን ያህል ነው ለስራችሁ ያላችሁ ፍላጎት ያላችሁን ክብር አደንቃለሁ። ግን ደግሞ በቃ ወንድሜ እኔ በቃ የምትችለው እንድታደርግ እባክህ በቃ ደግሜ ደግሜ የምጠይቅህ ነገር እሱን ነው። በቃ እርዳታውን ብቻ ሳይሆን ከአንተ የምትችለውን በቃ field ቢቀይር ነው ደስ የሚለኝ። እውነት ይህን ስራ ቢተወው በቃ።
በዋናነት ይሄ ነገሮች በትክክል አልተነገሩኝም። ይሄ የማን ቤት ነው አሁን ያላችሁበት ቤት?
የወይዘሮ መነን ቤት ነው።
ወይዘሮ መነን ማለት?
ወይዘሮ መነን ማለት ደግሞ በሱ ፍቃድን ያስገደለችው በጣም ብዙ ነገር እንዳደረገችው በቃ እኔ ስለሷ ሴትዮ ለማውራት በጣም ነው የሚከብደኝ። ማለት በጣም እጇ ረዥም ነው። ባለሀብት በመሆኗ በብሯ በጣም ብዙ ነገር ማድረግ ትችላለች። የብዙ ሰው ህይወት አበላሽታለች።
የሆነ ነገር ሰምቻለሁ።
በጣም ብዙ ነገር ማድረግ የቻለች ሰው ናት። በቃ
ለምንድን ነው እዚህ የሆናችሁት?
አንደኛ እሳቸው አመለጠች እና እናታችን ደግሞ እንድታውቅ አልተፈለገም። እናታችን ካወቀች በደንብ ግፊት ትሞታለች።
ቆይ በራሷ በወይዘሮ መነን ቤት ነው የሆናችሁት?
እና አዎ።
ጥሩ ነው። Safety ማለት የሴትዮዋ ቤት እኮ ነው። ዛሬ ላይ መጥቶ ወይም ነገ ላይ መጥቶ የሆነ ነገር ብታረግስ?
መጀመሪያውንም በ guard እየተጠበቀ ነበረ። አሁንም እየተጠበቀ ነው ያለው። ያው ምንም ችግር የለውም ማለት safety የሆነ ነገር አለው። ምንም ይሄ የሚያሳስብ ነገር አይደለም። እሳቸው ደግሞ ስላመለጠች ነው ማለት ወይዘሮ መነን እንደምታውቀው እንዴት ልበል፣ በጣም ከባድ ሴት ናት። በብሯ ምንም ነገር ማድረግ የቻለች ሰው ናት። ብዙ ነገር ማድረግ ትችላለች። ብዙ ሰው ነው የገደለችው፣ የብዙ ሰው ህይወት ነው ያበላሸችው። ይኸው አሁንም ስላልተገኘች ነው ስላመለጠች ነው እዚህ ያለ ነው። በዛ ምክንያት ነው። እናታችን ደግሞ ካወቀች አንደኛ መነኩሴ ናት፣ ሁለተኛ ነገር አቅመ ደካማ ናት በጣም። ሲቀጥል ደግሞ ደም ግፊትም አላት እና እናቴ ጸጥ ነው የምትለው በቃ ይሄን ብትሰማ እና በዛ ምክንያት ነው እዚህ ያለ ነው። እና በቃ ይሄ ህይወት በጣም ከባድ ነው ማለት ሁሌ እኔ ያለመድኩት ነገር ነው። ሁሌ የሆነ በጥበቃ ውስጥ ምናምን በስጋት ውስጥ እንደመኖር ነው። እና በቃ የምትችለውን ሁሉ አድርግልን እባክህን። ማለት
ጣልቃ ልግባ ህይወት፣ የሕክምና የአንዳንድ ነገር የጎደላችሁ ነገር የለም ወይስ የሚያስፈልግ ነገር አለ?
አይ የሚያስፈልገን ነገር የለም። ወጫችን እንዳለ እየተሸፈነ ነው። ግን ደግሞ እሱ ሳይሆን በቃ በዚህ ስጋት እስከ መቼ ነው የምንቀጥለው? እኔ ወንድሜ ነገ የሆነ ነገር ላለመሆኑስ ምን ዋስትና አለኝ? ይህ ጥበቃ እስከ መቼ ነው የሚቀጥለው? እስከ መቼ ነው ጋርዶችስ የሚኖሩት?
ይኸውልሽ አሁን አንደኛ ነገር በመጀመሪያ ደረጃ ፈጣሪ በሰላም ወደ ጤናው እንዲመልሰው እንጸልይ። አሁን የሚያሳስበን የእሱ ስራ ማቆምና አለማቆም አይደለም። ሲቀጥል ደግሞ ይህንን ነገር እኔ ምን እንደምልሽ አላውቅም። አሁን እንዲህ እንዲህ ነው ምልሽ፣ አንተ ሀሳቡን አስቀየርከው በአንተ ምክንያት ነው ነው የምትይኝ። እኔ ስራውን ይተወው በሚለው ሀሳብ አልስማማበትም። የበሱ ፍቃድን ገዳይ ካገኘ ለህግ አካል ከሰጠ በኋላ እስር ቤት ካስወረወረ በኋላ ከዛ በኋላ የእሱ የግል ውሳኔ ነው። አሁን ግን የወንድሙ ነፍስ በሰላም እንድታርፍ የወንድሙን ገዳይ መስዋዕትነት ከፍሎም ቢሆን ማግኘትና ለህግ አካል አሳልፎ እባክሽን አታልቅሺ ህይወት።
ይሄ በጣም ከባድ ነው ወንድሜ። ከዛሬ ነገ የሆነ ነገር ይሆናል ብዬ ማሰብ በጣም ይሄንን ጭንቀት ማሰብ በጣም ከባድ ነው እና
ኧረ በእግዚአብሔር እሺ ይገባኛል፣ ስሜትሽ ይገባኛል። እሺ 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 በቃ ይሄን ነገር ቢያንስ እሱ ፊት አታንሺበት።
እኔ
አሁን በቃ አንቺ ጸሎት ብቻ አድርጊ።
አዎ እሱማ ግድ ነው። በሱ በጸሎት ነው፣ በእናታችን ጸሎት ነው ሲጀመር የተረፈው። ተአምር እኮ ነው ሲጀመር። በጩቤ ተወግቶ መትረፍ ራሱ ተአምር ነው። አስበው፣ ብር ተከፍሏቸው ነው። ብር ተከፍሎት የሚሄድ ሰው እንዴት ሊወጋ እንደሚችል ምን ሊያደርግ እንደሚችል እንደምታውቀው ነው። እና ብቻ ዋናው መትረፉ ነው። አዎ ግን ደግሞ እኔ አሁን መትረፉ እንዳለ ሆኖ ከመትረፉ በኋላ ደግሞ የሚያሳስበኝ ነገር ደግሞ ሀሳቡ እንዲቀይር ነው። በቃ ሀሳቤ አሁን በጣም እያስጨነቀኝ ያለው እያሳሰበኝ ያለው ነገር እሱን ነው። እና የምትችል ከሆነ አንተ ራሱ ይሄን በማድረግ ብትተባበረኝ በጣም ነው ደስ የሚለኝ። የእውነቴን ነው። እኔ በቃ እሱን ማጣት አልፈልግም ወንድሜን። እባክህን በቃ የምትችለውን አድርግልኝ እባክህን፣ ማለት እባክህን በቃ በጣም እያስቸገርኩ እንደሆነ አውቃለሁ፣ ግን በቃ ምንም ማድረግ አልቻልኩም። ይሄ ለእኔ በጣም ከባድ ነው።
ፈጣሪ ምሕረቱን ይላክለት። እኔ መሄድ አለብኝ። I think አንቺም ወደ ሆስፒታል ልትሄጂ ነው። መውጣት እንችላለን። በቃ ውድ ቤተሰቦች፣ የገመና ዩቲዩብ ቻናል ተከታታዮች በሙሉ እንግዲህ በጸሎታችሁ አስቡት ወንድማችን ሙሉ ቀን እንግዲህ ፈጣሪ እንዲጎበኘው ቶሎ ወደ ጤናው ተመልሶ ስራውን እንዲሰራ እናንተ በጸሎታችሁ አስቡ። እንግዲህ ያው ከፈጣሪ ቀጥሎ እናንተ ናችሁ ውድ ቤተሰቦች። ያው ለወንድማችን በሱ ፍቃድም ቢሆን እንግዲህ ኃጢአቱን እንዲያስተሰርይልን ነፍሱ በሰላም እንድታርፍ የእኛም ምኞታችን ነው። አሁን ደግሞ እዚህ ያለው ወንድማችን ሙሉ ቀን ነው። ለእሱ ደግሞ ማሰብ አለብን። እኔም እንደምላችሁ አላቅም። ያው መጥቼ እሱን ለመጠየቅ ሞክራለሁ። የስራ ጉዳይ ሆኖብኝ ነው። አመሰግናለሁ። ህይወት፣ እኔ ልውጣ።
እሺ እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልን። ስለመጣ ደስ ብሎኛል። ስላወራኸኝ በጣም ደስ ብሎኛል። ብዙ ነገር አሳልፈሃል አንተም በጣም ያስታውቃልና ከሆነው ነገር ያው አንተንም እግዚአብሔር ያጽና፣ እግዚአብሔር ያበርታ ለማለት እፈልጋለሁ። አመሰግናለሁ ስለመጣ።